ወደብና የባህር በር access to the sea እንድታገኝ በሰጥቶ መቀበል መርህ በተጀመረው ጥረት ከሶማሌላንድ ጋር የመግባቢያ ሰነድ ተፈርሟል። ከዚህ ጋር በተያያዘ የተፈጠረውን አላስፈላጊ የዲፕሎማሲ ትኩሳት በማርገብ እና ገጽታን ለማጠልሸት የሚካሄደውን ዘመቻ በማክሸፍ ደረጃ በርካታ ስራዎች ተከናውነዋል።
ወደ አዲስ አበባ እስከ ኮምቦልቻ ድረስም ተሰምቷል የሚባል መረጃ አለን። እስከዛ ድረስ የሄደው ንዝረቱ ነው፣ vibration ኑ ነው እዛ የደረሰውና ምናልባት magnitude ኡ ከዚህ ከፍ ያለ የሚሆን ከሆነ ምናልባት እነዚህ በጣም ተጠጋግቶ የሚኖሩ ህብረተሰብ ክፍሎች፣ ትላልቅ ፎቆች ያሉበት ቦታ አካባቢዎች የሚኖሩ ህብረተሰብ ክፍሎች ላይ አደጋ ሊያስከትል ይችላል።
እስራኤላውያን ከአንድ ዓመት በፊት የሐማስ ጥቃት በተስተናገደባቸው አካባቢዎችና ለሟቾች በተዘጋጁ የመታሰቢያ ስፍራዎች ላይ ተገኝተው መታሰቢያ ባደረጉበት በዚህ ቀን ግን ሀገራቸው እስራኤል ጦርነቱን አስፍታ ወደ ሰሜን አቅጣጫ ማዙራ እየተዋጋች ትገኛለች።
ለተጨማሪ እሴት ታክስ ሳይመዘገቡ ደረሰኝ መስጠት፣ በባለስልጣን ያልተመዘገበ የሽያጭ መመዝገቢያ መሳሪያ መጠቀም በፌዴራል የታክስ አስተዳደር አዋጅ ቁጥር 983/2008 መሰረት የተከለከሉና ከገንዘብና ከእስራት ቅጣት በተጨማሪ ድርጅቶን እስከ ማዘጋትና ንብረቶን እስከ ማስወረስ የሚደርስ ቅጣትን የሚያስከትሉ ወንጀሎች መሆናቸው ሊታወቅ ይገባል።
ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። በውጭ ጉዳይ ሚኒስትርነት በማገልገል ላይ የነበሩት አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው ተሹመዋል። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አዲሱ የስራ ዘመን የመክፈቻ ስነ ስርዓት ላይ ንግግር ያደረጉት ፕሬዝዳንቱ ኢትዮጵያ በ2016 ዓ.ም 8.8% እድገት ማስመዝገቧን ገልጸዋል። ፕሬዝዳንቱ አሁንም ቢሆን በርካታ ስራዎች እንደሚጠበቁ አንስተዋል። ከሌሎች ሀገራት ጋር ያለውም ዲፕሎማሲያዊ ግንኙነትም ማጠናከር እንደሚገባ አመላክተዋል። ብስራት መለሰ ያዘጋጀውን አስናቀ ማናየ እንደሚከተለው ያቀርበዋል።
የኢፌዴሪ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ ለምክር ቤቶቹ ምን አሉ? ኢትዮጵያ የገጠማትን የፖለቲካ ወለምታዎችን ለማከም በማጣር ላይ ትገኛለች። መንግስት ከዚህ ሀገሪቱ ከገጠማት ችግር ለመውጣት በመስራት ላይ ይገኛል ያሉት ፕሬዝዳንቱ የሀገሪቱ ድህነት መዋቅራዊና ስርዓታዊ ነው ብለዋል። ሀገሪቱ በዓለም አቀፍ መለኪያዎች በድህነት ግርጌ ላይ ናት ያሉት አምባሳደር ታዬ መንግስት ይህን
ከአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥ በስፍራው በሚገኙ ቦታዎች ላይ ጉዳት አድርሷል። የንዝረት መጠኑም አዲስ አበባን ጨምሮ በበርካታ ቦታዎች ላይ ድንጋጤን ፈጥሯል። የሰመራ ዩኒቨርሲቲ በክስተቱ ዙሪያ መረጃ የማሰባሰብ ስራ እየሰራ እንደሚገኝ ገልጿል። በስፍራው የሚገኘው ባልደረባችን ወንድማገኝ አበበ ዩኒቨርሲቲው ካዋቀረው የባለሙያ ቡድን ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
በትናንትናው ዕለት ምሽት በአዲስ አበባ ከተማ የመሬት መንቀጥቀጥ ወይንም የመሬት ንዝረት መከሰቱ ይታወሳል። የተለያዩ ባለሙያዎችም በተለያዩ የሚዲያ አማራጮች የመሬት መንቀጥቀጡ መነሻው ከአዋሽ ፈንታሌ እንደሆነ ሲገልጹ ሰምተናል። አሁን እኔ በምገኝበት በአፋር ክልል ሰመራ ዩኒቨርሲቲም ወደ ቦታው ባለሙያዎቹን መላኩን ሲያስታውቅ ነበር። እኛም ከባለሙያዎቹ አንዱ ከሆኑት ጋር ቆይታ አድርገናል።
የሰመራ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል እኔንም ጨምሮ ወደ ቦታው ሄደን ያለውን ነገር አይተን መጥተናል። ያው ይሄ ነገር ትናንትና ብቻ አይደለም የተከሰተው። ከዚህ በፊት በ4.5 magnitude የሆነ ወይም በ Richter scale የሆነ የመሬት መንቀጥቀጥ ሳቡሬ ቀበሌ አካባቢ ላይ ተከስቷል እና በዚህ በመሬት መንቀጥቀጥ ምክንያት የተለያዩ ቦታዎች ላይ የመሬት መሰንጠቅ crack ኦች ተፈጥሯል። አንድ ሁለት ቦታ ላይ ደግሞ የተጎዱ ቦታዎችን ለማየት ችለናል። ቦታው ላይ ይጠበቃል። ይሄ main Ethiopian Rift ወይም የኢትዮጵያ ስምጥ ሸለቆ ውስጥ ስለሆነ እንደዚህ አይነት ቦታዎች ላይ የመሬት መንቀጥቀጥ ሊከሰት ይችላል ተብሎ ከሚታሰቡ ቦታዎች አንዱ ስለሆነ ያው አዲስ ነገር አይደለም። ምናልባት ትንሽ ነገሮችን አስቸጋሪ ያደረገው የተከሰቱት የመሬት መንቀጥቀጦቹ በተደጋጋሚ ነው። እኔ አሁን October 2 እዛ አካባቢ ነበርኩ።
ንዝረቱ አንዳንዴ ከዛም በታች ሊሆን ይችላል፣ ግን 4.5 የሆነ በተደጋጋሚ እንደተከሰተ መረጃ አግኝተናል።
ወደ ስፍራው ያቀኑት ባለሙያዎች መጠነኛ ጉዳት በአዋሽ ፈንታሌ መድረሱን ነግረውናል። በዚህም አደጋ አንዳንድ ቤቶች የመሰንጠቅ እንዲሁም አንዳንድ አካባቢዎች ላይ ጉዳት ሊሰፋ ይችላል በሚል ማንሳት ስራም እንደሰሩ ገልጸውልናል።
አዋሽ ፈንታሌ ተራራ አለ በዛ በኩል፣ ይሄ ከሳቡሪ ቀበሌ በዛ በኩል ተራራ አለ። እዛ ተራራ ስር የሚኖሩ ማህበረሰብ ክፍሎቹ ወደ ሜዳ፣ ወደ ገላታ ሜዳ እንዲመጡ እና እንዲሁም የከሰም ግድብ፣ ምክንያቱም የሚፈጠረው ነገር ስለማይታወቅ magnitude ኡ ከዚህ ከፍ ያለ የሚመጣ ከሆነ በ Richter scale የበለጠ ጉዳት ሊያስከትል ስለሚችል የውሃ downstream ላይ ያሉ የህብረተሰብ ክፍሎቹ ወይም ወደ upstream move እንዲያደርጉ ወይ ደግሞ ከዛ አካባቢ ወደ ሌላ ቦታ settle እንዲያደርጉ የግንዛቤ ማስጨበጫ ሰጥተናቸዋል። ሄደን ቦታውን አይተናል፣ ያለውን ነገር አይተናል፣ የተፈጠረውን ነገርም አይተናል፣ መረጃ ሰብስበናል። አሁን ይህንን መረጃ compile በማድረግ furtherly በመሄድ በተለያየ data ዎችን በመሰብሰብ scientific በሆነ መንገድ ይሄ earthquake የተከሰተበትን ምክንያት ምንድን ነው? በ rift ምክንያት ነው የተከሰተው ወይም ደግሞ እዛ በ volcanic አማካኝነት ነው የተፈጠረው ወይስ ደግሞ በ dam አማካኝነት ነው፣ የውሃ weight ኡ ስለጨመረ በዛ ምክንያት ነው የተፈጠረው ወይስ ምክንያቱስ ምንድን ነው የሚለውን ነገር የበለጠ ጥናት በማድረግ ምክንያቶችን ለህብረተሰቡ ግልጽ በማድረግ እንዲሁም ለህብረተሰቡ ደግሞ እንደዚህ አይነት ክስተቶች በሚከሰቱበት ሰዓት ምን ምን ማድረግ እንዳለባቸው ከውጤቱ በኋላ እንግዲህ የበለጠ እንገፋበታለን ብዬ አስባለሁ።
ክስተቱ ለአዲስ አበባ ከተማ እንዲሁም ለሀገራችንም ለየት ያለ ወይም በተደጋጋሚ የማይከሰት መሆኑን ተከትሎ ለባለሙያው ለምንድን ነው በተለይ በዋናነት የመለየት ስራ ወይም ሊያጋጥም ይችላል የሚል ግምት መስጠት ያልተቻለው የሚልም ጥያቄ አንስተንላቸዋል።
ማድረግ የምንችለው predict ነው ወይም ከተከሰተ በኋላ preparedness ነው የምናደርገው። ለዚህ ለሚፈጠረው ችግር መዘጋጀት ነው የምንችለው። ስለዚህ ጉዳቶች ሊከሰቱ ይችላሉ። ምናልባት አዳማ ቅድም እንዳልኩ አዲስ አበባ ላይም አይታወቅም። አዲስ አበባ ራሱ አንዱ የ earthquake ሊከሰትበት ይችላል ተብሎ ከሚጠበቁ ቦታዎቹ አንዱ ነው። ስለዚህ እዛ አካባቢ ላሉ ማህበረሰብ ክፍሎች የግንዛቤ ማስጨበጣ የሚመለከታቸው አካል መስጠት አለባቸው ብዬ አስባለሁ። እንግዲህ ቦታውን ነው መለየት የሚቻለው፣ የት ነው ሊከሰት የሚችለው ብለህ መተንበይ ትችላለህ። ግን መቼ ነው ሊከሰት የሚችለው የምትለው ነገር ግን የለህም። ያንን ቴክኖሎጂ ላይ እስካሁን አልደረስንም። ቦታዎችን ግን መለየት እንችላለን። የት የት አካባቢ ላይ የመሬት መንቀጥቀጥ ወይም earthquake ሊፈጠር ይችላል ብለን መገመት እንችላለን ወይም ማወቅ እንችላለን። ግን መቼ የሚለውና በምን ያህል Richter scale የሚለው ነገር ማወቅ አስቸጋሪ ነው፣ ከባድ ነው። ትናንትናው የ4.9 Richter scale የተመዘገበው የመሬት መንቀጥቀጥ መነሻው ከአፋር ነው። አዋሽ ፈንታሌ ሳቡሪ ቀበሌ ነው የተከሰተው። ወደ አዲስ አበባ እስከ ኮምቦልቻ ድረስም ተሰምቷል የሚባል መረጃ አለን። እስከዛ ድረስ የሄደው ንዝረቱ ነው፣ vibration ኑ ነው እዛ የደረሰውና ምናልባት magnitude ኡ ከዚህ ከፍ ያለ የሚሆን ከሆነ ምናልባት እነዚህ በጣም ተጠጋግቶ የሚኖሩ ህብረተሰብ ክፍሎች፣ ትላልቅ ፎቆች ያሉበት ቦታ አካባቢዎች የሚኖሩ ህብረተሰብ ክፍሎች ላይ አደጋ ሊያስከትል ይችላል። ስለዚህ አሁን እንደ ባለሙያም awareness create ነው ማድረግ የምንችለው።
የእስራኤልና ሐማስ ጦርነት ከተጀመረ አንድ ዓመት ባስቆጠረበት ቀን ከሁለቱም በኩል ጥቃቶች ስለመሰንዘራቸው ተሰምቷል። በጥቃቶቿ የሐማስ አመራሮችን ጨምሮ ከ41 ሺህ በላይ ፍልስጤማውያንን የገደለችው እስራኤል ሐማስን አጠፋለሁ በሚለው አቋሟ አሁንም እንደቀጠለች ናት። የእስራኤልን ሕልውና የማይቀበለው ሐማስም ጥቃቱን አጠናክሮ እንደሚቀጥል እየገለጸ ይገኛል። እሱ ባለው ጋሻው ተጨማሪውን ይዞታል።
ዳግም ከተመሰረተች 76 ዓመታትን ያስቆጠረችው እስራኤል ዛሬም ጋዛን ስለመደብደቡ አስታውቃለች። የእስራኤል መከላከያ ኃይል ይፋ ባደረገው መረጃ መሰረትም ኃይሉ በአልአቅሳ ሆስፒታል መሽገዋል ባላቸው የሐማስ ታጣቂዎች ላይ ነው ጥቃቱ የተፈጸመው። በተቃራኒ አቅጣጫ የተፈጸሙብኝን ጥቃቶችም አምክኛለሁ ያለው ኃይሉ ዛሬ በተሰነዘሩ የሐማስ ጥቃቶች ሳቢያ ሁለት እስራኤላውያን ለጉዳት መዳረጋቸውን አስታውቋል።
ጉዳት ያስከተለው የሐማስ ጥቃት የጋዛዋን ካን ዩኒስ መነሻ ያደረገ ስለመሆኑም ተሰምቷል። መሰል የእስራኤልና ሐማስ ጦርነት ዜናዎችን መስማት ከጀመርን ደግሞ ዛሬ አንድ ዓመት አስቆጥረናል። ከተመሰረተ 36 ዓመታትን ያስቆጠረውና በኢራን እንደሚደገፍ የሚነገርለት የፍልስጤሙ ታጣቂ ቡድን ሐማስ ህልውናዋን አልቀበልም የሚላትን እስራኤልን በከባዱ ካጠቃ እነሆ አንድ ዓመት አስቆጥሯል። እስራኤላውያን ከአንድ ዓመት በፊት የሐማስ ጥቃት በተስተናገደባቸው አካባቢዎችና ለሟቾች በተዘጋጀው የመታሰቢያ ስፍራዎች ላይ ተገኝተው መታሰቢያ ባደረጉበት በዚህ ቀን ግን ሀገራቸው እስራኤል ጦርነቱን አስፍታ ወደ ሰሜን አቅጣጫ ማዙራ እየተዋጋች ትገኛለች። ዓለም ላይ በግንባር ቀደምትነት ከሚጠቀሱ መንግስታዊ የስለላ ድርጅቶች መካከል አንዱ የሆነው ሞሳድ እንዴት ስለ ጥቃቱ አላወቀም በሚል መነጋገሪያ በሆነበት በዚያች ዕለት የእስራኤል ሰማይ በሐማስ ተተኳሾች ታረሰ፣ የእስራኤል ውሃ በሐማስ ጀልባዎች ተቀዘፈ፣ የእስራኤል መሬት በሐማስ ታጣቂዎች ተደፈረ። 1200 የሚደርሱ መንግስታቸው ለሕይወታቸው እጅግ ይሳሳላቸዋል የሚባልላቸው እስራኤላውያን በድንገተኛው ጥቃት ሕይወታቸው አለፈ። 250 የሚደርሱ ሌሎች ደግሞ የሐማስ ታጋቾች ለመሆን ተገደዱ። ጠላቶቿ ላይ መበርታቱን ታውቅበታለች የሚባልላት እስራኤል በድንገተኛው ጥቃት ድንጋጤ ውስጥ ገባች። እስራኤል ብቻ ሳትሆን ወዳጃችን የሚሏት ሀገሮችም ደነገጡ። ዓለምም ሌላ እልቂት ታስተናግድ ዘንድ ቁርጥ የሆነበት ቀን ነበርና ክው ማለቱ አልቀረም። በእርግጥ እስራኤል ለሐማስ ምላሽ ለመስጠት ጊዜ አልፈጀባትም። በአየር ላይ ከምታደርሰው ጥቃት ባለፈም እግረኛ ወታደሮቹን አስፍራ ጋዛን እንዳልነበረች አድርጋታለች። እንደ አሜሪካና እንግሊዝ ያሉ የእስራኤል ወዳጅ ሀገራት በመሳሪያና በገንዘብ ከሚያደርጉላት ድጋፍ በዘለለና የተወሰኑ ሚሳኤሎችን ከመመከት ያለፈ በጦርነቱ ላይ በቀጥታ የመዋጋት ተሳትፎ ባይኖራቸውም ከእስራኤል ጎን ለደቂቃም አልተለዩም። ሐማስም ቢሆን ደጋፊ አላጣም። ኢራን መራሽ ነው የሚባልለት የ Axis of Resistance አባል ታጣቂ ኃይሎች ደግፈውታል። ዛሬ ላይ ውጊያው ለራሱም የተረፈው የሊባኖሱ ሄዝቦላህ ከአንድ ቀን በኋላ በይፋ ጦርነቱን በመቀላቀል እስራኤል ላይ ተኩሷል። የየመኑ የሀውቲ ታጣቂ ቡድንም እስራኤልን አጥቅቷል። በቀጥታና በተዘዋዋሪ መንገድ ድጋፍ ከማድረግ ያለፈችው ኢራንም ከአንድም ሁለቴ እስራኤል ላይ የሚሳኤል ጥቃት አድርሳለች። ሐማስ በከፈተው ጦርነት ስለደረሱ ውድመቶች ከቃል በላይ ቁጥሮች ብዙ ይናገራሉ። ዓለም አቀፍ መገናኛ ብዙሃን በፊት ገጾቻቸው ካጋሯቸው መረጃዎች መካከል አንድ ዓመት ባስቆጠረው ጦርነት የደረሱ ውድመቶችን የተመለከቱት የቀዳሚውን ቦታ ይይዛሉ። አሶሺየትድ ፕሬስ ይዞት በወጣውና ጦርነቱን በቁጥር በገለጸበት መረጃውም በዚህ ጦርነት ከ41 ሺህ በላይ ፍልስጤማውያን ሞተዋል። ከ96 ሺህ በላይ የሚሆኑት ደግሞ ጉዳት አስተናግደዋል። 1.9 ሚሊዮን የሚደርሱ የጋዛ ነዋሪዎችም ከቀያቸው ተፈናቅለዋል። ይህ ማለት ደግሞ የሰርጡን 90% የሚደርሱ ነዋሪዎች ቁጥር የሚሸፍን ነው። በአስር ሺዎች የሚቆጠሩ እስራኤላውያንም በተለያየ አቅጣጫ በሚሰነዘሩ ጥቃቶች የተነሳ ለመፈናቀል ተዳርገዋል። በጦርነቱ የመጀመሪያ 3 ወራት ብቻ ጋዛ ያስተናገደችው ውድመት 18.5 ቢሊዮን ዶላር ተገምቷል። የጋዛና የዌስት ባንክ ከፍተኛው ዓመታዊ ጠቅላላ ምርት ደግሞ ከ19 ቢሊዮን ብዙም የማይልቅ መሆኑ ጦርነቱ ምን ያህል አውዳሚ ስለመሆኑ አመላካች ተደርጓል። 66% የሚሆነው የሰርጧ ክፍል አሁንም ድረስ በቀጠለው ጦርነት ከፍተኛ ውድመት ያስተናገደ ስለመሆኑም ቁጥሮች አመላካች ናቸው። ምንም እንኳን የተለያዩ ምንጮች ያጋሯቸው መረጃዎች የተለያዩ ቁጥሮችን የሚናገሩ ቢሆንም፣ እስራኤልም ቢሆን በዚህ ጦርነት የተነሳ ከ50 ቢሊዮን ዶላር ያላነሰ ኪሳራ ደርሶባታል። የጦርነቱ መነሻ ላይ ትኩረት አድርገው የተናገሩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም የተኩስ አቁም ሊደረግ ይገባል ሲሉ ጦርነቱ የተጀመረበትን አንደኛ ዓመት አስመልክቶ ተናግረዋል።
It's time for the release of the hostages, time to silence the guns, time to stop the suffering that has engulfed the region.
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሀገራቸው በሰባት ግንባር ከሐማስ፣ ሄዝቦላህ፣ የዌስት ባንክ፣ ሶሪያ፣ የመንና ኢራቅ ታጣቂዎች እንዲሁም ከኢራን ጋር ጦርነት የገጠሙ ስለመሆናቸው ተናግረዋል። ዓለም የሩሲያ ዩክሬን ጦርነት 2 ዓመት ከመንፈቅ ሲያስቆጥር ምንም ማድረግ ያልቻለውን ያህል የጋዛው ጦርነት እየተስፋፋ አንድ ዓመት ሲያስቆጥርም ጦርነቱን ለማቆም የሚያስችል ነገር ማድረግ አልቻለም። አሁንም ቢሆን ፍልስጤማውያንና ሊባኖሳውያን በቀጣዩ ሰከንድ መተንፈስ ስለመቻላቸው እርግጠኞች አይደሉም። እስራኤላውያንም ቢሆኑ የአደጋ ጊዜ ጥሪዎችን ተጠባብቀው ወደ መሸሸጊያዎች ከመሮጥ የሚያድናቸው የለም። ሐማስ ለጦርነቱ መነሻ ያደረገውን የፍልስጤማውያንን ደህንነት የማስጠበቅ ሐሳብ እስካሁን አላሳካም። እስራኤልም ብትሆን እስካሁን ሐማስን ማጥፋት አልቻለችም። ይህም የጦርነቱን መቋጫ እጅጉን እንዳያርቀው ተሰግቷል።
የሊባኖሱ ታጣቂ ቡድን ሄዝቦላ ሐማስ እስራኤል ላይ ጥቃት የከፈተበትን አንደኛ ዓመት በማስመልከት ሃይፋ በተሰኘችው የእስራኤሏ ከተማ ላይ ሮኬት ማስወንጨፉን አስታውቋል። ቡድኑ ባስወነጨፋቸው ሮኬቶች በደቡባዊ ሃይፋ የሚገኙ የእስራኤል የጦር ሰፈሮችን እንደመታ ቢገልጽም፣ እስራኤል በአንጻሩ ጥቃቱ የንጹሐን ሰዎች መኖሪያ ላይ መፈጸሙንና 10 ሰዎች ላይ ጉዳት ማድረሱን አስታውቃለች። የትኛውንም ያህል ጊዜ ይፍጅ እንጂ እስራኤል ትወገዳለች ሲል ሄዝቦላ በሰጠው መግለጫም አስታውቋል። በላይ ፍስሐ።
የእስራኤል የምንጊዜም ተቀናቃኝ እንደሆነ የሚነገርለት የፍልስጤሙ ታጣቂ ቡድን ሐማስ Operation Al-Aqsa Flood በሚል የፈጸመውን ጥቃት አንደኛ ዓመት በማሰብ ሂዝቦላህ ወደ እስራኤል ሚሳኤሎችን አስወንጭፏል። ከእስራኤል ከተሞች ውስጥ በትልቅነቷ ሶስተኛዋ በሆነችው ሃይፋ ፋዲ 1 የተሰኘውን ሚሳኤል ሂዝቦላ ማስወንጨፉንና 10 ሰዎች ላይ ጉዳት ማድረሱን ሮይተርስ ዘግቧል። ይህም የሊባኖስ ታጣቂ ቡድን የጋራ ጠላታችን በሚላት እስራኤል ላይ ሐማስ ድንገተኛ ጥቃት ያደረሰበትን አንደኛ ዓመት ምክንያት በማድረግ እንደሆነ ሂዝቦላህ አስታውቋል። ሐማስ ጥቃት በፈጸመ በማግስቱ አጋርነቱን ለማሳየት ወደ እስራኤል ሚሳኤሎችን ማስወንጨፍ የጀመረው ሂዝቦላህ በአንድ ዓመት ውስጥ ብቻ ከ1500 በላይ ጥቃቶችን እስራኤል ላይ መሰንዘሩን ሲኤንኤን ዘግቧል። እስራኤል በአንጻሩ ከ9000 በላይ ጥቃቶችን በዚህ አንድ ዓመት ውስጥ ብቻ የሂዝቦላ መሰረት ወደሆነችው ሊባኖስ አድርሳለች። ከጥቃቱ በኋላ መግለጫ የሰጠው ሂዝቦላህ በደቡባዊ ሃይፋ ከተማ በሚገኙ የእስራኤል የጦር ሰፈሮች ላይ ጥቃት አድርሻለሁ ብሏል። ተጠናክሮ በቀጠለው የእስራኤል ጥቃት በ2 ሳምንት ውስጥ ብቻ ዋና መሪውን ሰይድ ሐሰን ናስራላህን ጨምሮ በርካታ ጉምቱ የሚባሉ አመራሮቹን የተነጠቀው ሂዝቦላ እስራኤልን ለመመከት በአቅሙ እንደሚተማመን አስታውቋል። ከእስራኤል ጋር ጦርነቱን እቀጥልበታለሁ ያለው ቡድኑ የዛሬ ዓመት ሐማስ የፈጸመው ጥቃት ጀብደኝነት የተሞላበትና ታሪካዊ አሻራ አሳርፎ የሚኖር ነው ብሏል። በቀጠናው ለእስራኤል የሚሆን ቦታ የለም፣ በዚህም የትኛውንም ያህል ጊዜ ይፍጅ እንጂ እስራኤል ትወገዳለች ማለቱን ቢቢሲ ዘግቧል። እስራኤል እየወሰደችው የሚገኘው እርምጃ በፍጹም የተመጣጠነ አይደለም ያሉት ደግሞ የሊባኖስ ፓርላማ አባል የሆኑት መልሄም ካላፍ ናቸው። ሊባኖስ እጅግ በከፋ ድብደባ ላይ ትገኛለች ያሉት የፓርላማ አባሉ ከሂዝቦላ ተፈጽሞብኛል ላለችው ጥቃት አሁን ላይ እስራኤል በሊባኖስ እየወሰደች የሚገኘው እርምጃ ፍጹም ተመጣጣኝ አይደለም ብለዋል። በሌላ በኩል እስራኤል በሊባኖስ እያከናወነች የሚገኘውን ወታደራዊ ዘመቻ አጠናክራ ስለመቀጠሉ አስታውቃለች። እስራኤል በተዋጊ የጦር ጀቶች አማካኝነት ቤሩት በሚገኙት የታጣቂ ቡድኑ የደህንነት ዋና መስሪያ ቤት ላይ ባደረሰችው ድብደባ የመረጃ መሰብሰቢያ መሳሪያዎች ማዘዣ ማዕከላትንና ተጨማሪ መሰረተ ልማቶችን ማውደሟን አስታውቃለች። ከቤሩት በተጨማሪ ደቡባዊ ሊባኖስ የሂዝቦላህ የጦር መሳሪያ ክምችት ላይ ጥቃት መፈጸሟን እስራኤል በጦሯ በኩል ይፋ አድርጋለች ሲል መቀመጫውን ለንደን ያደረገው የዜና ወኪል ሮይተርስ ዘግቧል። በምትፈጽማቸው የአየር ጥቃቶች በጋዛና በሊባኖስ ንጹሐን ሰዎች ሰለባ እየሆኑ ነው በሚል ተደጋጋሚ ወቀሳ የሚሰነዘርባቸው ኔታንያሁና መንግስታቸው በኢራን የሚደገፉት ሐማስና ሂዝቦላህ የጦር መሳሪያዎቻቸውን የሚከዝኑትም ሆነ የማዘዣ ጣቢያዎቻቸውን የሚያቋቁሙት በንጹሐን ሰዎች መካከል ነው የሚል ምላሽን እየሰጡ ቀጥለዋል።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን እናልፋለን። በአማራ ክልል ከ457 ሺህ በላይ ዜጎች በወባ በሽታ መያዛቸውን የክልሉ የሕብረተሰብ ጤና ኢንስቲትዩት አስታወቀ። ከነዚህም ውስጥ 31 ሰዎች በበሽታው መሞታቸው ተሰምቷል። በወባ በሽታ ከተያዙት ውስጥ 64% የሚሆነውን ከ15 ዓመት በላይ የዕድሜ ክልል ውስጥ ያሉ መሆናቸው ተነግሯል። ቀሪው 24% የሚሆነውን ከ5 እስከ 14 የዕድሜ ክልል ውስጥ የሚገኙ እንደሆኑ የተነገረ ሲሆን 12% የሚሆነው ከ5 ዓመት በታች የሚገኙ ናቸው ተብሏል። የዓለም አቀፍ የአየር ንብረት ለውጥ፣ የዝናብ መጨመርና መቀነስ፣ ማህበረሰቡ ተገቢውን የአካባቢ ጥበቃ ስራ ባለመስራቱ፣ የአጎበር አጠቃቀም ባህሉ አናሳ መሆን፣ የተፈናቃይ መኖር የወባ በሽታ ወረርሽኝ እንዲስፋፋ ምክንያት መሆኑንም ቢሮ አስታውቋል። ስርጭቱ ተጨማሪ ቀውስ እንዳያስከትል የክትትልና የቁጥጥር ስራ እየተሰራ እንደሚገኝ የኢትዮጵያ ፕሬስ ድርጅት ዘግቧል። በአፋር ክልል የሚገኙ ማህበረሰቦችና ባለድርሻ አካላት ላለፉት 6 ቀናት ሲያካሂዱት የቆዩትን የአጀንዳ ማሰባሰብ ስራ አጠናቀው አጀንዳዎችን ለሀገራዊ ምክክር ኮሚሽን አስረክበዋል። የኮሚሽኑ ኮሚሽነር ብሌን ገብረመድህን በክልሉ የተሰበሰቡ አጀንዳዎች በሀገር አቀፍ ደረጃ ቀርበው ምክክር እንደሚደረግባቸው ተናግረዋል። በአጀንዳ ማሰባሰብ ስራው ላይ በክልሉ የሚገኙ 49 ወረዳዎች የተመረጡ ከ800 በላይ የህብረተሰብ ክፍሎች፣ የፖለቲካ ፓርቲዎች፣ ታዋቂ ሰዎች፣ የተለያዩ ተቋማትና ማህበራት ተወካዮች ተሳትፈዋል። በሀገር አቀፍ ደረጃ ክልሉን ወክለው የሚሳተፉ ተወካዮችን መርጠዋልም ተብሏል። የጤና ተቋማት በዱቤ ለሚገዙት መድኃኒት ከባንክ አካውንታቸው ላይ ተቀናሽ የሚደረግበት አሰራር ሊዘረጋ መሆኑን የኢትዮጵያ መድኃኒት አቅራቢ አገልግሎት አስታወቀ። ከጤና ተቋማት የባንክ ሂሳብ ላይ ተቀናሽ የማድረጉ አሰራር በሚኒስቴሮች ምክር ቤት ጸድቆ ወደ ተወካዮች ምክር ቤት መላኩ ተመላክቷል። አሰራሩም የሕዝብ ተወካዮች ምክር ቤት ካጸደቀው በኋላ ወደ ስራ እንደሚገባ አገልግሎቱ አስታውቋል። አሰራሩን መዘርጋት ያስፈለገው መድኃኒት በዱቤ ወስደው የማይመልሱ የጤና ተቋማት በአገልግሎቱ ላይ ጫና እያሳደሩ በመሆኑ ነው ተብሏል። የጤና ተቋማቶች በ2016 ዓ.ም ብቻ ከአገልግሎቱ በዱቤ ወስደው ያልከፈሉት ከ1 ቢሊዮን ብር በላይ ዕዳ እንዳለባቸው ተገልጿል። በናይጄሪያ ባለፉት 9 ወራት በኮሌራ በሽታ ምክንያት 359 ሰዎች ሕይወታቸው ማለፉን የሀገሪቱ በሽታ መቆጣጠር ማዕከል አስታውቋል። በበሽታው የተያዙ ሰዎች ቁጥርም 10,838 መድረሳቸው ተገልጿል። ከአምናው ተመሳሳይ ወቅት ጋርም ሲነጻጸር 239% ጭማሪ እንዳለው ተመላክቷል። የሀገሪቱ ጤና ጥበቃ ባለስልጣናት በገጠርና ከተሞች አካባቢ ንጹህ የመጠጥ ውሃ እጥረት በመኖሩ የኮሌራ በሽታ እንዲስፋፋ መንስኤ መሆኑን አብራርተዋል። የሀገሪቱ ዋና ከተማ ሌጎስ በበሽታው የተያዙ ሰዎች ቁጥር ከፍተኛ ሆኖ መመዝገቡን የበሽታ መቆጣጠር ማዕከሉ ገልጿል ሲል ሮይተርስ ዘግቧል። ፊሊፒንስ ከአሜሪካና ሌሎች አራት ሀገራት ጋር በመሆን የባህር ላይ የጦር ልምምድ እያደረገች መሆኑ ተሰምቷል። ከቻይና ጋር እያደረገ የመጣው ውጥረት ውስጥ ያለችው ፊሊፒንስ ከአጋሮቿ የተውጣጡ በሺዎች የሚቆጠሩ ወታደሮችን ይዛ ነው የምድር፣ የአየርና የባህር ላይ ጸረ ጥቃት ወታደራዊ ልምምድ እያደረገች ያለችው። የአሜሪካ ባህር ኃይል በበኩሉ ወታደራዊ ልምምዱ በአካባቢ ሊኖር የሚችልን ስጋት ለመቀነስና ቀጠናዊ አጋርነትን ለመፍጠር ያለመ እንጂ በየትኛውም ሀገር ላይ ያነጣጠረ አይደለም ብለዋል። ቻይና በአብዛኛውን የደቡባዊ ቻይና ባህር ክፍል የይገባኛል ጥያቄ የምታነሳ ሲሆን ይህም በአካባቢው ለሰፈነው ውጥረት ዋነኛ መንስኤ ሆኗል። የነዳጅ ዋጋ ከፍተኛ ጭማሪ አሳይቶበት ከነበረው ዋጋ ቅናሽ እንደተስተዋለበት ተሰምቷል። በመካከለኛው ምስራቅ ኢራን ወደ እስራኤል ከ200 በላይ ሮኬቶችን ማስወንጨፏን ተከትሎ ጭማሪ ያሳየው የድፍድፍ ነዳጅ ዋጋ እስራኤል ምናልባትም የኢራንን የነዳጅ ማውጫ ስፍራዎች የጥቃት ኢላማ ታደርጋለች በሚል ስጋት ነው። ዝርዝሩን አስናቀ ማናየ በቢዝነስ መሰናዶ እንደሚከተለው ይነግረናል።
የነዳጅን የመገበያያ መጠን የሚተምኑት ብሬንትና ዌስት ቴክሳስ የተባሉ የድለላ ድርጅቶች ባለፈው ሳምንት አንድ በርሜል ነዳጅ እስከ 9% ጭማሪ አድርገው ሲገበያዩ ነበር። ይህ ጭማሪ ቴህራን ወደ ቴል አቪቭ ያስወነጨፈችውን ሮኬቶችና ሚሳይሎች ተከትሎ ምናልባትም ቀጣናው በነዳጅ አቅርቦት ላይ አንዳች መሰናክል ይገጥመዋል የሚል ስጋት በማንዣበቡ ነው። ከሁለቱ የነዳጅ ተመን ይፋ ከሚያደርጉ ድርጅቶች መሰረቱን አውሮፓ ያደረገው ብሬንት የተባለው ድርጅት ቀድሞ ከነበረበት የ8% ጭማሪ አሳይቶ አንድ በርሜል ድፍድፍ ነዳጅ 78 ዶላር ሲሸጥ ነበር። በተመሳሳይ አሜሪካዊ ዌስት ቴክሳስ ኢንተርሚዲየሪ ከነበረበት እስከ 9% ጭማሪ በማድረግ አንድ በርሜል ድፍድፍ ነዳጅ እስከ 75.5 ዶላር ሲገበያይ ነበር። በዛሬው ቅናሽ ታዲያ ብሬንት 77.7 ዶላር በበርሜል ሲገበያይ፣ በተቃራኒው ዌስት ቴክሳስ 74.2 ዶላር እየተገበያየ ይገኛል። የጭማሪው የቢሆናል ትንተናዎች እስከዚህ ሰዓት ድረስ እምብዛም ገቢራዊ ባለመሆናቸው ነው ሲባል በዛሬው ገበያ የመቀነስ አዝማሚያ ታይቶበታል። ባሳለፍነው ሳምንት የመጨረሻው ቀን የነዳጅ አምራች ሀገራት ድርጅት ኦፔክ መሰብሰቡና የበለጠ ማምረት የሚያስችለውን ውሳኔ መወሰኑ ምናልባትም ቅናሽ እንዲታይ ምክንያት ሊሆን ይችላል የሚሉ ትንተናዎች አሉ። አሜሪካን በመከተል ከ12 ሚሊዮን በርሜል በላይ ድፍድፍ ነዳጅ በቀን የምታመርተው የዓለም ሁለተኛው የነዳጅ አምራች የሆነችው ሳውዲ አረቢያ በሀገራቱ የተፈጠረው ቀውስ የነዳጅ አቅርቦትን እንዳያስተጓጉል ከሚጠበቅባት በላይ ልታመርት እንደምትችል የሌሎችንም ኮታ እንደምታካትት ስትናገር ነበር። ግማሽ በመቶ ገደማ የዓለም ነዳጅ ምርት በሚገኝበት መካከለኛው ምስራቅ የተስፋፋው ጦርነት እስራኤል የኢራንን የነዳጅ ማውጫ ስፍራዎች ኢላማ ያደረገ ጥቃት ልትሰነዝር እንደምትችል ትንበያዎች ሲቀመጡም ነበር። በእርግጥ እንደ ዓለም አቀፉ የኢነርጂ ድርጅት መረጃ የነዳጅ መጻኢ ሁኔታ በኤሌክትሪክ ተሽከርካሪዎች ከፍተኛ ምርት ላይ የተወሰነ ነው። ይህም 60% የሚሆነው ከከርሰ ምድር የሚዛቀው ይኸው ነዳጅ ለተሽከርካሪዎች የሚውል ነው ይላል። ሀገራት ከፍ ባለ መጠን አንድም ከነዳጅ ጥገኝነት ለመላቀቅ፣ ሁለትም የአየር ብክለትን መቀነስ በሚል ሰበብ ትኩረታቸውን እያዞሩ ነው። ለዚህም በአፍሪካ ኒውስ ላይ እንደሰፈረው ኢትዮጵያ በቀጣይ 5 ዓመታት ውስጥ 440 ሺህ የኤሌክትሪክ ተሽከርካሪ ወደ ሀገር ለማስገባት እቅድ መንደፏ አብነት ሆኖ ሊወሰድ ይችላል። ይህ ቁጥር በዚህ ወቅት ኢትዮጵያ ውስጥ ካሉት አጠቃላይ ተሽከርካሪዎች 40% በላይ እንደማለት ነው። ባለፈው የፈረንጆቹ ዓመት የተሽከርካሪዎች የነዳጅ ፍጆታ በአማካኝ በቀን የ1 ሚሊዮን በርሜል ገደማ ቅናሽ ማሳየቱን ዩቢኤስ በተባለ ድረገጽ ላይ የሰፈረው መረጃ ይጠቁማል። ይኸው የመረጃ ምንጭ በቀጣዮቹ ዓመታት በነዳጅ ምርት ላይ ጥገኛ እንደሆኑ የሚዘልቁት ፋብሪካዎች፣ አየር መንገዶች፣ ማቀነባበሪያዎችና የመሳሰሉት ናቸው ሲል በጥቅሉ የነዳጅ ገበያ መቀዝቀዙ እሙን ነው ሲል ያትታል።
ደረሰኝ ለአንድ አገልግሎት የተሰጠ ማረጋገጫ ሰነድ ነው። ከቅርብ ጊዜ ወዲህ ከደረሰኝ ጋር የሚፈጸሙ ወንጀሎች በርክተዋል። አንድ ተቋም ከደረሰኝ ጋር የተያያዘ ማጭበርበር ቢፈጽም ተጠያቂው የተቋሙ ስራ አስኪያጅ እንደሆነ የሕግ ባለሙያዎች ይጠቅሳሉ። ከደረሰኝ ጋር ለሚያጋጥሙ ችግሮች በዝርዝር ምን ይመስላሉ የሚለውን የሕግ ባለሙያው ተከታዩን ይነግረናል።
ሰላም ጤና ይስጥልኝ። ጠበቃ አዲሱ አልጋው ነኝ። ለመሆኑ ከደረሰኝ ጋር ስለሚገናኙ ወንጀሎች ምን ያክል ያውቃሉ? ወንጀል ማለት በሕግ የተከለከሉ ድርጊቶችን መፈጸም ወይም ግዴታ የተጣለባቸውን አለመፈጸም ማለት ሲሆን ዛሬ ላይ ወንጀል ተብለው የተደነገጉ ድርጊት ከጊዜ በፊት ወንጀል ላይሆኑ ይችላሉ። በኢትዮጵያም ቀደም ባሉት ጊዜያት ወንጀል ያልነበሩ ነገር ግን የሀገሪቱ የኢኮኖሚ እድገትና ዘመናዊ የግብር ስርዓት መዘርጋቱ የወለዳቸው ከደረሰኝ ጋር የተያያዙ ወንጀሎች በርካታ ሲሆኑ የወንጀሎቹን ይዘት ከማየታችን በፊት በቅድሚያ ስለ ደረሰኝ ምንነት ጥቂት ልነግራችሁ እወዳለሁ። ደረሰኝ ወይም voucher ማለት በእቃ ወይም በአገልግሎት ግብይት ላይ ተመስርቶ ከሻጩ ወይም ከአቅራቢው የሚሰጥና ግብይት ስለመፈጸሙ፣ ገንዘብ ስለመሰብሰቡ፣ ዋጋው ስለመከፈሉ የሚያረጋግጥ ሰነድ ሲሆን የተጨማሪ እሴት ታክስ ደረሰኝ፣ የ turnover tax ደረሰኝ፣ የገንዘብ ወጪ ማዘዣ ደረሰኝ፣ የሽያጭ ደረሰኝ፣ ገንዘብ መቀበያ ደረሰኝ፣ ከተከፋይ ሂሳብ ላይ ለተቀነሰ ግብር የሚሰጥ ደረሰኝ፣ የግዢ ማረጋገጫ ደረሰኝ፣ የዱቤ የሽያጭ invoice እና ያለ ክፍያ የሚሰጥ እቃ ወይም የአገልግሎት ማስተላለፊያ ደረሰኝን የሚጨምር ነው። የፌዴራል የታክስ አስተዳደር አዋጅ ቁጥር 983/2008 ታክስ ከፋዮች ደረሰኝ አሳትመው ስለሚጠቀሙበት ሁኔታ፣ የህትመት ድርጅቶችም ደረሰኝ ሲያትሙ ሊያደርጉት ስለሚገባው ጥንቃቄና ከደረሰኝ ጋር የተገናኙ ወንጀሎች እንደዚሁም የሚያስከትሉትን ቅጣቶች አቅፎ ይዟል። የሂሳብ መዝገቦችን የመያዝ ግዴታ ያለባቸው የደረጃ ሀና ለ ግብር ከፋዮች የሚያከናውናቸው ግብይቶች ደረሰኝ እንዲሰጡ የሚገደዱ ሲሆን ማንኛውም ደረሰኝ የመስጠት ግዴታ ያለበት ታክስ ከፋይ ካለ ደረሰኝ ግብይት ማከናወን፣ በአንድ ግብይት በተሰጡ ተመሳሳይ የደረሰኝ ኮፒዎች ላይ የተለያዩ ዋጋዎችን በመመዝገብ የሽያጭ ዋጋ ማሳነስ፣ ግብይት ሳይፈጸም ደረሰኝ መስጠት፣ ባለስልጣኑ ሳይፈቅድለት የታክስ ደረሰኝ ማሳተም፣ የተጭበረበረ ደረሰኝ ማዘጋጀት፣ ማሰራጨት፣ የታክስ ዕዳውን ለመቀነስ ወይም ተመላሽ ለመጠየቅ በማሰብ መጠቀም፣ ለተጨማሪ እሴት ታክስ ሳይመዘገቡ ደረሰኝ መስጠት፣ በባለስልጣን ያልተመዘገበ የሽያጭ መመዝገቢያ መሳሪያ መጠቀም በፌዴራል የታክስ አስተዳደር አዋጅ ቁጥር 983/2008 መሰረት የተከለከሉና ከገንዘብና ከእስራት ቅጣት በተጨማሪ ድርጅቶን እስከ ማዘጋትና ንብረቶን እስከ ማስወረስ የሚደርስ ቅጣትን የሚያስከትሉ ወንጀሎች መሆናቸው ሊታወቅ ይገባል። የቅጣቱን አይነትና መጠን በተመለከተ እንደ ወንጀሉ አፈጻጸም ሁኔታ የሚለያይ ሲሆን ለምሳሌ ያለደረሰኝ ግብይት መፈጸም ከብር 25,000 እስከ ብር 50,000 ብር የገንዘብ መቀጮና ከ3 እስከ 5 ዓመት በሚደርስ ጽኑ እስራት ያስቀጣል። ግብይት ሳይፈጸም ደረሰኝ መስጠት ወይም መቀበል ከብር 100,000 እስከ 200,000 ብር የገንዘብ መቀጮና ከ7 ዓመት እስከ 10 ዓመት በሚደርስ ጽኑ እስራት የሚያስቀጣ ወንጀል ሲሆን ግብይት ሳይፈጸም በተሰጠው ደረሰኝ ከብር 200 ሺህ ብር በላይ የሚበልጥ የገንዘብ መጠን የያዘ እንደሆነ በደረሰኙ ከተገለጸው የገንዘብ መጠን ጋር እኩል በሆነ የገንዘብ ቅጣትና ከ10 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። ሌላው ደግሞ ከደረሰኝ ጋር የተያያዘም ሆነ በአጠቃላይ የታክስ ሕግን በመተላለፍ ወንጀል የፈጸመው አካል ድርጅት በሚሆንበት ጊዜ ተጠያቂ የሚሆነው ማን ነው የሚል ጥያቄ ይነሳል። ይህንን በተመለከተ በአዋጁ አንቀጽ 132 ላይ በግልጽ የተደነገገው ወንጀሉ በተፈጸመበት ወቅት ስራ አስኪያጅ የሆነ ማንኛውም ሰው ወንጀሉን ራሱ እንደፈጸመው ተቆጥሮ ሊቀጣ እንደሚገባ ነው። ስለሆነም ሕግን አለማወቅ ከተጠያቂነት ስለማያድን ደረሰኝ የመስጠት ግዴታ ያለባቸው ታክስ ከፋዮችም ሆነ ሌሎች ሰዎች ከደረሰኝ ጋር በተያያዘ ወንጀል ተብሎ የተደነገጉ ተግባራትን ጠንቅቃችሁ በማወቅ በእርስዎና በቤተሰቦ ላይ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ጫና ሊያስከትል ከሚችለው የወንጀል ክስና እሱን ተከትሎ ከሚመጣው ቅጣት ራስዎን ያድኑ የሚል መልእክት በማስተላለፍ የዛሬውን ፕሮግራም ቋጫለሁ። አመሰግናለሁ።